የሚገባ የሚመስላቸው በጣም ብዙ ሰራተኞች አሉ።
እና ቆይ ማን account ውስጥ ነው የሚገባው?
ያው በገባው ልክ ነው የሚወጣው።
አንዳንዴም እኮ ገብቶ መውጣቱ እኮ ትልቅ ነገር እኮ ነው።
እሺ፣ ይሄ ላለመሸነፍ የቀረበው ሀሳብ ነው።
እኛ ደዎች እኮ ከ ATM ለሚቆረጥብን ቫት እኮ እንዴት እንደሚያንገበግበን።
እኔ እኮ ለእሷ ጥሩ ለመሆን ያልጣርኩት ጥረት የለም።
ይገባኛል፣ እረዳሻለሁ። ግን
በቃ ሰንዬ፣ አሁንስ ደከመኝ።
አውቃለሁ፣ አንቺ ባትሆኚ ማንም ሰው ይሄን መሸከም አይችልም።
ጭራሽ እኮ እያንዳንዱን ስህተት አንቺ ነሽ ብላ ተጠያቂ ልታደርገኝ ነው።
እሺ ናሆም ምን አወራሽው?
ምን ብዬ ነው የማወራው?
አይ ያው ነገሩን እሷ ቀድማ አባብሳ እንዳትነግረው ብዬ እኮ ነው።
ትንገሯ። ከዛ በኋላ ማመን ያለበትን ይመርጣል።
እንዴ ምሩ ተይ እንጂ በንዴት ማ እንደዚህ እንዳትወስኝ።
እኔ እኮ ፍቅርን ብዬ ነው ስትለጉመኝ ፈረስ ስትጭነኝ አህያ የሆንኩላት።
እሷ እኮ የማንነትሽ ስላልታያት ነው።
እና ሰው ፊት መንገድ ላይ ለየትኛው ልጅሽ ማለት ነበረባት? ለጽዮን ስለ ህመሜ መናገር ነበረባት?
በቃ ተረጋጊ።
እንደውም ተይው፣ አሁን ሳሙኝ በዚሁ ፍግም ባልኩ።
እንዴ እንደዛ አትበይ እንጂ።
እኔ እኮ ለሰው ክፉኝ አላውቅም።
አዎ በቃ ምሩዬ አሁን ተረጋጊ።
እና ፈጣሪ ምን አድርጌው ነው ሰው ሁሉ እንደዚህ ያደረገብኝ?
እንዴ በቃ ያጋጥማል እኮ።
ሰንዬ እኔ ደከመኝ።
በቃ ተነሽና እረፍት አድርጊ እሺ።
አይ ቤቴ ልሂድ።
እንዴ ለምን? እዚህ ተኝና አብረን እንሄዳለን። ፊትሽም ደግሞ እየቀላ ነው።
ምንም አልሆንም እባክሽ። ሞት እንደሆነ ከኔ ርቋል።
ኧረ በስመ አብ በይ ምሩ። እንዴ ምኑን ተመኘሽው?
እና ሳኩ ስል የሚያስለቅሰኝ አልጠፋላ።
እሺ አሁን ነይ ስሚ፣ ይኸውልሽ ቢያምሽ እንኳን እኮ መድኃኒት መውሰድ አትችይም።
ኪራ ቤት ሄድሽ እንዴ?
ምሩ በቃ እኔ ልሄድ ስል የመጣሽው አንቺ ረፍት አድርጊና ስትነሽ እሄዳለሁ። እሺ
እሺ በቃ።
እሺ።
እንዴ አዩ፣ እየነገርኩህ እኮ ነው። መንገድ ላይ ህዝብ በተሰበሰበበት ነው ያዋረደችኝ። ታዲያ ቁጣው ምን አመጣው? አዩ እስኪ እሷን ደውል እናውራት። አዩ ሙት እኔን ጭራሽ ከቁብ አልቆጠረችኝም። ሲጀመር እናንተ ፊት ነው እንጂ የምትቅለሰለሰው ልጅቷ አደገኛ መርዝ ናት። አይ ማረጋጋለሁ። ለነገሩ ልጄ ያላከበረኝ እሷ እንደማታከብረኝ እኮ ይሄ ግልጽ ነው። እሺ በቃ ቻው፣ ሰላም ዋል። ጽዮን ጽዮን፣ የት ሄዳ ነው? ውይ ይቺ ልጅ ደግሞ እንደው ቂጧ ላይ መርፌ ተሰክቷል መሰለኝ፣ ብትቀመጥ አትወድም። አንቺ ጽዮን ጽዮን፣ ተኝታ ይሆን እንዴ?
መቼ ነው የናሆሚ እናት ተምሮ አናት ላይ የምትወርደው? ሁልጊዜም እንዲኝኝኝኝ እንዲያረገቻት ምሮ ምንም በማታውቀውም እና በእንትን በማትለው ኒና ዛሬ ላይ ፏ ብትን እያለች ነው እንግዲህ ደስተኛ ሆናለች ያለችው ማለት ነው። ኒና በዚሁ እያዝልቅልሽ ነው የምንለው። እንግዲህ ጓደኛሽንም እናቴንም እየወሰዱብሽ ነው። አንቺ ቆመሽ ቀረሽ እንጂ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብለናል። ሰላማችሁ ብዙ ተተረፍረፍ ይበልልን። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ።
ገመድ ሰጠኝ ታናቅ ብትለኝ እኮ ይቀለኛል።
ሊኒት እንግዲህ ናቲን እያቃጠለችው ትገኛለች። እንዴ በአሁን ሰዓት ላይ ገመድ ሰታ ብታነቅ ይሻለኝ ነበረ። ምን ነው እዚህ እሷ ጋር ከመቃጠል እያለ ስሞታ ይናገራል። እሷ በአሁን ሰዓት ላይ እግሬን ወገቤን እያለች እንግዲህ የምትይዘውንና የምትጨብጠውን አታለይ። እሱም ይሄንን ሊረዳላት አልቻለም ማለት ነው። የቤዛን ስልክ ቀፍሎ እንግዲህ ቤዛ ደግሞ እዚህ ላይ መታለች። ሰይጣኗ ቤዛ ምንም በማያስነቃ መልኩ ነው የቀፈላት ያለው። በዛ ሰዓት ላይ ወይኔ ስልኬ ብላ ብትበረግግም ስልኩ አልነበረም ማለት ነው። እሱ ምንም ባልመሰለ መልኩ ነው ስልኳን እየቀፈላት ያለው።
የናሆሜ እናት ነገረኛዋ እንግዲህ እዚህ ላይ ሌላ ነገር ጦሷን እንትን እያለች ትጠብቃታለች ሜሩን። ሜሩ ምንድን ነው የተፈጠረው ብላ በአስቸኳይ ትጠይቃት፣ እሷ ግን በዚህ ሁኔታ ላይ ባነበረችበት ሰዓት ላይ ቆይ አንቺ ምንድን ነው እንደዚህ የሚያደርግሽ እያለ ትጮህ ጀመረ። እሷ ግን ለፍቅሯ ስትል ሁሉንም ነገር ችላ ተቀምጣ ነበረ። የናሆሜ እናት ግን ከዚህ በላይ ከአቅሟ በላይ እንደሆነችባት እየነገረቻት እስከ መቼ ነው እንደዚህ እየተሰቃየሁ የምኖረው? ቆይ አንቺ ለፍቅር ብዬ አንገቴን በደፋህ ምንድን ነው እንደዚህ የምታሰቃየኝ? ትላታለች። እንደዚህ የምታሰቃያት ግን የናሆሜ ልጅ አይደለም በማለት ነው። ልቧን በሽተኛ ስለሆነች ያችን በሽታዋን ተጠቅማ እሷ ከአንገቷን ለማስደፋት ነበረ። ሜሩ ግን ይሄንን እያደረገች አልነበረም ያለችው። ለእሷ ደስታ ስትል ማርገዝ በሌለባት ሰዓት ሁሉ አረገዘች። ናሆሜና ግን ይሄን ልትረዳ ፈቃደኛ አይደለችም። ኪራን የድሮ የጺ ፍቅረኛ እንግዲህ ከደበድበው ጥለውታል። ኪራ አሁን ያለበት ሁኔታ በጣም አሳሳቢ ሁኔታ ላይ ነው እያለ ያለው። የጽናት ጦስ ኪራን ወደፊትም አልተው ብሏል ማለት ነው። ጽናት አሁን ላይ ያለችበት ሁኔታ አሳሳቢ ሆኗል። በዛን አጋጣሚ እየሮጠ ሲመጣ ራሱን ስቶ ወድቆ ነው ያገኘው። ነገር ግን ይሄን ሁሉ እያደረጉ ያሉት ደግሞ የጽናት ባለቤት እንደሆነ የሚያውቀው ታሪክ የለም። ጽናት ጥናቱን ይስጥሽ እያልን እንግዲህ በአሁን ሰዓት ላይ ምን እንደሚያጋጥመው አይታወቅም። በዚሁም አጋጣሚ ማስታወስ ቢችል ጥሩ ነገር ነበር ኪራ። አዳዲስ ቀፋሊዎች ከች ብለዋል ወደ ጽናት ዲራማ ላይ። ቤዛ ሰይጣኗ እንዴት መጣች? ወይ ጉድ! ደሞ ሌላ ሴራ ስራ ወዝኛው ላይ ታበቅታለች ወይስ ጨዋ ሆና ነው እየመጣች ያለችው ማለት ነው። ቤዛ እንግዲህ ምን እንደምታይ ወደፊት አብረን እናያለን። ቲናና ሳኒሚ እንግዲህ ከዚህ ላይ ምን እንደሚያደርጉ ምንም አላወቁትም። በሱ ስበብ እግሯ እንዴት ተሰበረ ነው የሚያስበው። እሷ ግን እግሯ ተሰብሮ አይደለም፣ ቡትቶ ጠቅጥቃ እያለች ያለችው እንግዲህ ምግብና ጮማ ስለምትወድ ያችን ጮማ ከሱሱ እንደሆነ አይደለም ለትን ለራሱም የሚሆነው ነገር የለውም ማለት ነው። ጽናት ኪራን እዚህ ላይ አንድ ላይ ሆነው ደስ የሚል ፍቅር እያሳለፉ እያለው ነው። በዛን አጋጣሚ ላይ ወደ ውጭ በሄደበት ሰዓት ላይ ነው እንግዲህ ወገቡን ያሉት። አይ ኪራ ኪራ እስከ መቼ ድረስ ነው እንደዚህ እየሆነ የሚገኘው? ሁለታቸውም ደስታ አይቅረባችሁ ተብለው የተረገሙ ይመስል ሁሌም ደስታ ከነሱ ጋር የለም። ጽናትም ሁሌም ባዘን ውስጥ ነው ያለችው። ጽናት ባዘነችበት ኪራም ያዝናል፣ ኪራ ባዘነ ጽናትም ታዝናለች። ፍቅር ለነሱ ፈተና እንጂ የፍቅር መጽዋ እየዋጡ አይደለም ያሉት። እስከ መቼ ድረስስ ነው እንደዚህ ሁነን የምንኖረው እንደዚህስ የምንሰቃየው? እያለ ኪራ እየተሰቃየ ይገኛል ማለት ነው። ሰኒ ቲናን እንግዲህ ገሮማ ምንም ይሁን ምንም ዝም ብለሽ መታገስን የሚያክል ነገር የለም ታገሺ ትላታለች። እኔ ከአቅሜ በላይ ሆኗል ሁሉም ነገር ሰኒዬ። የናሆሚ እናት እኔን ልትረዳኝ ልትቀበለኝ ፈቃደኛ አይደለችም። ግን ተሰቃየሁ በቃ ከዚህ በኋላ እሷን የምቋቋምበት አንደበት የለኝም እያለች ሜሩ ትሰቃያለች ማለት ነው። ሜሩ አሁን ሰዓት ላይ ያላት ወንድና አንድ አማራጭ ናሆሜን ትቶ የመኸር ነው። ለናሆሜ ስትል ራሷን አሳልፋ እንደሰጠችው ናሆሜን ቢረዳ እናቱ ግን ተሷ ላይ ልትነሳላት አልቻለችም። በአሁን ሰዓት ላይ ምን እንደምትሆን ምን እንደምታረግ ግራ ተጋብቷታል። የናሆሜ እናትም እንግዲህ እሷን ምን እንደምትሆንም አልገባትም። ለሱ ብላ እንደዚህ ብዙ ነገራቶችን እንዲያረገች እያወቀች እንኳን ልትረዳት ፈቃደኛ አይደለችም። ቤዛ ቅልብልቧ እዚህ ዲራማ ላይ ስትመጣ ጨዋ ሆና ነው የመጣችው። ሰውየው መንገድ የጠፋው መስሎት እየጠየቃት በዝክር በዝክር ትላለች። እሱ ግን አውቆ ነበረ።
ጃማዋን ሌላት በኋላ ላይ ስትነቃ ስልኳ ኪሷ እንደሌለ ስታቅ ስልኬ ስልኬ ብላ ብትጮህም ግን እሱ ምንም መስሎ አልታየውም።